ብዙ ጊዜ ደግሞ በተለያዩ የ social media አማራጮች እንደምናየው ጥርስን ለማንጣት፣ ነጭ ለማድረግ በሚል የምንጠቀማቸው የቤት ውስጥ ውህዶች ወይም ደግሞ እንደ home remedies የምናዘጋጃቸው ነገሮች ለዚህ ለውጨኛው የጥርሳችን ክፍል enamels የምንለው መሳሳትና ለዚህ ችግር ሊዳርጉ እንደሚችሉ ልታውቁ ይገባል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጤናዬን ሚዲያ የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤናን ፍቅርን ለእናንተ እመኛለሁ። እንግዲህ ዛሬም እንደተለመደው አንድ የጤና ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁ። በዛሬው የጤና ርዕሰ ጉዳይ እንግዲህ ምንድነው ከጥርስ ህመም ጋር የተገናኘ ነው ማለት ነው። የጥርስ ህመሙ ምክንያቱ ቅዝቃዜ ሲነካችሁ ወይም ደግሞ በጣም ሙቀታማ የሆነ ነገር በምትጠጡበት ጊዜ ወይም በምትመገቡበት ጊዜ፣ ከዚህ ባለፈ ደግሞ እንደውም በቀላሉ ነፋስ በሚነካ ጊዜ ጥርሳችሁን ለሚሰማችሁ sharp የሆነ የሚጠዘጥዝ ህመም ስሜት መንስኤዎቹ ምንድን ናቸው፣ መፍትሄዎቹ ደግሞ ምንድን ናቸው የሚሉትን ለማየት እንሞክራለን። ይህ የጥርስ ህመም እንግዲህ ብዙ ጊዜ ከሰባት ሰዎች ውስጥ በአንድ ሰው ይኖራል፣ ብዙ ጊዜ ይከሰታል ተብሎ ይታሰባል እንደ ጥናት። በበለጠ ደግሞ በሴቶቹ ደግሞ ጎልቶ እንደሚታይ ጥናቶች ይጠቁማሉ። እንግዲህ ህመሙ ደግሞ ከቀላል እስከ ከባድ ሊሆን ይችላል። ቀላል በቀላሉ ሊድን የሚችል ቀላል የሆነ ለዕለቱ ተሰምቶን የሚሄድ ነገር ደግሞ ከባድ ደረጃ ላይ ሁሉ ሊደርስ ሁሉ የሚችል ሊሆን ይችላል ማለት ነው። ይህም ደግሞ ብዙ ጊዜ ደግሞ ጥርስን ነጭ ለማድረግ በሚል በተለያዩ የ social media አማራጮች እንደምናየው ጥርስን ለማንጣት፣ ነጭ ለማድረግ በሚል የምንጠቀማቸው የቤት ውስጥ ውህዶች ወይም ደግሞ እንደ home remedies የምናዘጋጃቸው ነገሮች ለዚህ ለውጨኛው የጥርሳችን ክፍል enamels የምንለው መሳሳትና ለዚህ ችግር ሊዳርጉ እንደሚችሉ ልታውቁ ይገባል ማለት ነው። እስከ መጨረሻው ድረስ አብራችን ቆዩ። ለቻናሉ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። እንግዲህ ይህ ህመም የጥርሳችሁን የውጨኛው ክፍል በተለያዩ ምክንያቶች፣ አሁን ቀጥዬ በምነግራችሁ ምክንያቶች የውጨኛው የጥርሳችሁ ክፍል enamel የምንለው ወይም ደግሞ ነጩ የጥርሳችሁ ክፍል በሚሳሳበት ጊዜና ውስጠኛውን የጥርሳችሁን ክፍል dentin የምንለውን የጥርሳችሁን ክፍል ነርቮች ያሉበትን ቦታ በሚጋለጥበት ጊዜ በቀላሉ በእነዚህ በቅዝቃዜ፣ በሙቀትና በነፋስ የሚሰማችሁ ድንገታዊ የሆነ ወይም ደግሞ sharp የሆነ በጣም የሚጠዘጥዝ የጥርስ ህመም ነውና ብዙዎቻችሁ ነገር ገጥሟችኋል ብዬ አስባለሁ። እኔንም ገጥሞኝ ስለሚያውቅ ማለት ነው። እንግዲህ መንስኤዎችን በምናይበት ጊዜ የመጀመሪያው በኃይል ጥርሳችሁን መቦረሽ ነው። ብዙ ጊዜ ሰዎቹ በአንዴ ጥርሳቸውን ያጸዱ ስለሚመስላቸው በጣም ኃይል በተቀላቀለበት መልኩ ጥርሳቸውን የሚያጸዱ ሰዎች አሉ፣ ወይም የሚቦርሹ ሰዎች። ይህ በጣም ትልቅ ስህተት ነው። ይህ በጣም መሰረታዊ የሆነ የውጨኛው የጥርሳችሁ ክፍል እንዲሳሳ በማድረግ ለዚህ ችግር ስለሚዳርጋችሁ ማለት ነው። ይህንን ልታስተካክሉ ይገባል። በኋላ ወደ መፍትሄው የምመጣበት ነው ማለት ነው። ሁለተኛ ደግሞ የድድ ችግር ነው። የድድ ችግር ስንል ድዳችሁ እንግዲህ በተለያየ መልኩ ሊጎዳ ይችላል። በኢንፌክሽን ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል እና ድዳችሁ ጥርስን ሸፍኖ የያዘው የድድ ክፍል ወደ ታች ሊወርድ ይችላል ወይም ደግሞ ሊሳሳ ይችላል። ይህ ችግር በሚኖርበት ጊዜ የጥርስ የስረኛውን root የምንለውን የጥርስን ክፍል በቀላሉ ለምትጠጡት ወይም ለምትመገቡት ምግብ፣ ለቅዝቃዜ፣ ለሙቀት፣ ለንፋስ ስለሚያጋልጥ ይህ ህመም ጎልቶ ይታያል ማለት ነው፣ ይህ ችግር ያለባቸው ሰዎች። ሶስተኛ ደግሞ የጥርስ ጉዳት ነው። መሰበር ሊሆን ይችላል፣ የጥርሳችሁ መቦርቦር ሊሆን ይችላል፣ ወይም ደግሞ plaque ነገር በጥርሳችሁ ላይ እየሰራ ሊሆን ይችላል። እንደዚህ አይነት ጉዳቶች በጥርስ ላይ በሚኖርበት ጊዜ የጥርስን የውስጠኛውን ክፍል ሁሉ ስለሚጎዳ ለዚህ ለድንገታዊ ለሆነ ለጥርስ የሚጠዘጥዝ ወይም ደግሞ sharp ለሆነ ህመም ምክንያት ሊሆን ይችላል። አራተኛ ደግሞ በጣም ወሳኙ ምክንያት ምንድን ነው? በተከታታይ ብዙ ጊዜ አሲዳማ ነገሮችን፣ አሲድ የበዛባቸው ምግብና መጠጦችን የምትመገቡ ከሆነ፣ የምትወስዱ ከሆነ የጥርሳችሁን የውጨኛውን ክፍል ነጩን ክፍል ይህ አሲድ የሆነው ነገር ስለሚጎዳው፣ ስለሚቦረብረው ወይም ደግሞ እንዲሳሳ ስለሚያደርገው ለዚህ ችግር ይዳርጋቸዋል። በተለይ እንደ ሎሚ የምታዘወትሩ ከሆነ፣ even apple cider በተከታታይ የምትወስዱ ከሆነ፣ የሶዳ መጠጥ ሊሆን ይችላል፣ የበዛባቸው ነገሮች ሊሆን ይችላሉ። ጣፋጭና ስኳራማ የሆኑ ምግቦችም በተመሳሳይ ለዚህ ችግር የሚዳርጉ መሰረታዊ ምክንያቶች ናቸው ማለት ነው። ሌላኛው አጋላጭ ምክንያት ደግሞ እድሜ ከ25 እስከ 30 ዓመት ያሉ ሰዎች በይበልጥ ለዚህ ተጋላጭ ናቸው። እንዲሁም ደግሞ በቅርብ ጊዜ የጥርስ ስራዎችን ያሰሩ ሰዎች፣ የጥርስ ስራዎች ስንል በሕክምና ሊሆን ይችላል፣ የጥርስ ሙሌት ሊሆን ይችላል፣ የጥርስ የማስተከል ስራ ሊሆን ይችላል። ይህንን ያሰራችሁ ሰዎች ደግሞ እንደዚህ አይነት ድንገታዊ የሆነ የጥርስ መጠዝጠዝ አይነት ስሜት ሊገጥማችሁ ይችላል ማለት ነው።
እንግዲህ ምክንያቶችን ይህን ያህል ካልን ደግሞ መፍትሄዎቹ ምንድን ናቸው የሚሉትን እናያለን። ከዛ በፊት ግን ለቻናል አዲስ ከሆናችሁ እንደዚህ መሰል የሆኑ በጣም ጠቃሚ የሆኑ የጤና ትምህርቶችን በየጊዜው እንለቃለን እና በዚህ ቻናሉ subscribe ብታደርጉት በእርግጠኝነት ትጠቀማላችሁ ብዬ አስባለሁ። እንዲሁም ማስታወቂያዎች እንዲደርሷችሁ ደግሞ subscribe ስታደርጉ የደወል ምልክቱን መንካት እንዳትረሱ፣ like አድርጉት፣ share አድርጉት፣ ለሌሎችም እንዲደርስ እንድታደርጉ ጠይቃለሁኝ። እንግዲህ መፍትሄዎችን በምናይበት ጊዜ የዚህን በዋናነት ያመጣው ምክንያቱ ምንድን ነው የሚለውን ነገር ማጥናት በጣም ወሳኝ ነገር ነው። በጣም በተደጋጋሚ ይህ አይነት የ teeth sensitivity ያላችሁ ሰዎች ወይም ደግሞ ድንገታዊ የሆነ ጥርስን የመጠዝጠዝ የህመም ስሜት የሚሰማችሁ ከሆነ በምትጠጡት ሰዓት ወይም ደግሞ ምግብ በምትመገቡ ሰዓት፣ ቀዝቃዛ ነገር ወይም ደግሞ ነፋስ ነገር በሚነካችሁ ሰዓት ወይም ደግሞ ሙቀት ነገር በሚነካችሁ ሰዓት ጥርሳችሁ በቀላሉ የሚያማችሁ ከሆነ መሰረታዊ ምክንያቱን የመለየት ስራ ማድረግ አለባችሁ። ይህንን ከለያችሁ በኋላ እንግዲህ የመጀመሪያው ሊሆን የሚችለው በጣም ቀዝቃዛና ሞቃታማ የሆኑ መጠጦችን የመጋለጥ እድላችሁን መቀነስ ነው። ምክንያቱም ብዙ ጊዜ የምናስተውለው ነገር ሰዎች ቀዝቃዛ ነገር ሲጠጡ ይቆያሉ። ወዲያው ደግሞ በቅጽበት ደግሞ ሞቃታማ ነገሮችን ይጠጣሉ። በዚህ ሰዓት ህመሙ ይኖራል ወይም ደግሞ በተቃራኒው ማለት ነው። ስለዚህ ቀዝቃዛና ሞቃታማ የሆኑ መጠጦችን ጊዜ ፋታ ሊኖረው ይገባል ማለት ነው። በተከታታይ መውሰዱ በጣም ተገቢ አይደለም። ይህንን ማስተካከል ግድ ይላል። ሁለተኛው ደግሞ ጥርስን በተከታታይ ለስላሳ በሆነ፣ ጥሩ በሆነ እና ምቹ በሆነ ቡርሽ መቦረሽ ያስፈልጋል ማለት ነው። በጣም ሸካራና ጠንካራ የሆነ ከሆነ ጥርሳችሁን የውጨኛውን ክፍል ነጩን እንዲፋቅ ወይም ደግሞ እንዲሸረሸር በማድረግ ለውስጠኛው የጥርስ ክፍል ተጋላጭ ስለሚሆን ህመሙ ይኖራል ማለት ነው። ሌላው ደግሞ ትክክለኛ የአቦራርሽ ወይም ደግሞ የቡርሽ ጥርሳችሁን በምትቦርሹበት ጊዜ ትክክለኛውን አይነት ሂደት መጠቀም አለባችሁ። ከላይ ወደ ታች የራሱ ሂደት አለው። ይህንን መጠቀም ግድ ይላል ማለት ነው። Floss ማድረግ ይጠበቅባችኋል። ኃይል መጠቀም ሁሉ የለባችሁም። በኃይል ጥርስን ማጽዳት በጣም በጣም ትክክል አይደለም። ይህን ማስተካከል ይኖርባችኋል። ሌላው ደግሞ desensitizing የሆኑ የጥርስ ሳሙናዎችን መጠቀም ነው። ይህ ማለት ጥርስን sensitive የሚያደርጉ ነገሮችን ሳይሆን desensitize የሚያደርግ፣ በቀላሉ ህመሙ ስሜት እንዳይሰማችሁ የሚያደርጉ የጥርስ ሳሙናዎችን በምትጠቀሙ ሰዓት ለእናንተ ምቹ የሆነው መጠቀሙ ደግሞ በጣም ሌላኛው አማራጭ ነው። ሌላው fluoride gel ነው። Fluoride gel ን መጠቀሙ ደግሞ በጣም አሪፍ ነው። ምክንያቱም የውጨኛው የጥርሳችሁ ክፍል enamel የምንለው በፍሎራይድ ጠንካራ እንዲሆንና ጠንካራ የሆነ ጥርስ እንዲኖራችሁ ስለሚያደርግ ማለት ነው። ይህንን gel apply በማድረግ እና ይዞ መቆየት absorb እንዲሆን በማድረግ ጠንካራ ጥርስ እንዲኖራችሁ ያደርጋል። ሌላው ደግሞ የጥርስ የውጨኛውን ሊጎዱ የሚችሉ አሲዳማ የሆኑ መጠጦችና ምግቦችን መቀነስ ነው። በተከታታይ የምትወስዱ ከሆነ መቀነስ አስፈላጊ ነው። ሁለተኛ ደግሞ ስትወስዱ ወይም ደግሞ በ straw መጠቀም አስፈላጊ ነው ማለት ነው። ምክንያቱም ጥርሳችሁ ጋር እንዳይነካካ ለማድረግ። ከዚህ ባለፈ ደግሞ እነዚህን አይነት ምግብና መጠጦች ከተጠቀማችሁ ደግሞ ከጨረሳችሁ በኋላ በውሃ መታጠብ አፋችሁን በጣም ወሳኝ ነገር ነው። ሌላው ደግሞ ወተት እና የወተት ተዋጽኦ የሆኑ ምግቦችን መመገቡ ደግሞ በጣም ተገቢ ነው። ምክንያቱም ጥርሳችን የተሰራው ከነ ካልሽየም፣ ፖታሽየም የምንላቸው ሚኒራሎች ነው እና እነዚህ ሚኒራሎች ደግሞ ከነዚህ ከነ ወተት ተዋጽኦች ውስጥ በተገቢው መልኩ ስላሉ እነዚህን መጠቀሙ ደግሞ በጣም ተገቢ ነው ማለት ነው። ሌላው ደግሞ በማታ ጥርሳቸውን የማጋጨት ወይም ደግሞ የማፋጨት ልምድ ያለባቸው ሰዎች ሊኖሩ ይችላሉ። ይህ ችግር ያለባቸው ሰዎች በተደጋጋሚ ጥርሳችሁ በሚፋጭበት ጊዜ የውጨኛውን የጥርሳችሁን ክፍል ስለሚጎዳውና ለዚህ ችግር ስለሚዳርጋችሁ mouth guard የምንለውን ነገር ማታ ማታ ላይ ልትጠቀሙ ግድ ይላል ማለት ነው። ከሐኪማቸው ጋር ተመካክራችሁ በጣም ተደጋጋሚና በጣም ብዙ ጊዜ የሚከሰት ችግር ከሆነ ይህም ብታደርጉ በጣም ተገቢ ነው። ጥርሳችሁን ከሌላ ጉዳት ከማድረሱ በፊት መከላከል ትችላላችሁ። ሌላው ደግሞ ህመሙ በጣም የበረታባችሁ የሚሄድ ከሆነ፣ ተደጋጋሚ የሚሆን ከሆነ ደግሞ ግማሽ የሻይ ማንኪያ ጨው በማድረግ አፍን ብዙ ጊዜ የመታጠብ ልምድ ቢኖራችሁ ደግሞ በጣም ተገቢ ነው። የአፋችሁን ጤንነት ለመጠበቅ ይረዳል። ከዚህ ባለፈ ደግሞ ይህን አሁን ያልኳችሁን የህመም ስሜቱን በመቀነስም ትልቅ ሚና ያለው ነው ማለት ነው። ቁስለትም ቢኖር ያ ነገር እንዲድን በማድረግ ስለሚጠቅማችሁ ይህንን ብታደርጉ ጥሩ ነው። ሌላው ቅድም ያልኳችሁ የድድ መንሸራተት ወይም ደግሞ የድድ መሟሸሽ ካለና ጥርሳችሁን ወደ ላይ እንዲታይ ወይም ደግሞ ለምትመገቧቸው ምግቦችና መጠጦች እንዲጋለጥና እንዲጎዳ የሚያደርግ ከሆነ የ gingival grafts የምንለው በ medical term ወይም ደግሞ የጥርስን የመሸፈን ቀዶ ጥገና ሁሉ ሊደረግላችሁ ይችላል እና በጣም የባሰ ከሆነ ይህንን ሁሉ ቀዶ ጥገና ልታደርጉ ስለሚገባ ከሕክምና ባለሙያዎች ጋር ልትመካከሩ ያስፈልጋል። ሌላው ደግሞ ብዙ ጊዜ ይህ ነገር በራሱ ጊዜ ከጊዜ ሂደት በኋላ እየጠፋ እየቀነሰ ይሄዳል። ነገር ግን እነዚህን ሁሉ አድርጋችሁ ምንም ለውጥ የማይኖረው ከሆነ ሕክምና ተቋም ላይ ሄዳችሁ መታየት በጣም ተገቢ ነው። ምክንያቱም ይህ ትልቅ የሆነ ሕክምና ሁሉ ሊጠይቅ ይችላል፣ እስከ root canal treatment እስከምንለው ማለት ነው። የነርቡን የማስተካከል ስራ ሁሉ ሊሰራላችሁ ይችላል። ስለዚህ ይህንን እንድታደርጉ advice አደርጋለሁ ማለት ነው። በዛሬው የጤና ትምህርቴ እንግዲህ በጣም በቅዝቃዜ፣ በሙቀትና አንዳንዴ ደግሞ በጣም በቀላሉ ነፋስ በሚነካ ጊዜ ጥርሳችሁን ለሚሰማችሁ የጥርስ ህመም ስሜት ለመንስኤዎቹ ምንድን ናቸው፣ መከላከያዎቹ ወይም ደግሞ መፍትሄዎቹ ደግሞ ምንድን ናቸው የሚሉትን ያየንበት የጤና ትምህርት ነው። በቀጣይ በሌላ የጤና ትምህርት እስከምንገናኝ መልካም ጊዜ እየተመኘው፣ ለቻናሉ አዲስ ከሆናችሁ አሁንም በድጋሚ subscribe ማድረጉን እንዳትረሱ። መልካም ጊዜ። ቻው።